ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁልኝ? ውሎ እንዴት ነው? እኔ ደህና ነኝ እግዚአብሔር ይመስገን። ያው ከድካም በስተቀር ማለት ነው። አሁን እንቅልፍ ይመጣል። የእውነት አንድ በጣም እያናደደኝ የመጣ ቪዲዮ እንትን እያናደደኝ የመጣ አንድ እንትን አለና እሱን የእውነት ነው የምላችሁ። በቃ መናደድ ብቻ ሳይሆን የእውነት ቅጥል ቅጥል እያልኩኝ ነው። አንዳንድ ሴቶች በሰው ትዳር የምትገቡ ሴቶች ማለት ነው፣ ማለት ዝም ብዬ ሳስብ ኢትዮጵያ ላይ አሁን ከመቶ 30% የሚሆነው ተማምኖ ምናምን ተጋብቶ በስርዓት የሚኖረው። እንደው እንበልና ተጣልተው እንኳን ወይ ልጅ በልጅ ተሳስረው ከሆነ ወይም ደግሞ ፍቅር በጣም ፍቅር ካላቸው ተመልሰው የሚኖሩ ሰዎችን ጨምሮ ማለት ነው። እና ደግሞ አንዳንዶች ልክ እንደኛ እንደኔ አንዳንዶቻችን አንዳቻችን ወይ እሱ ወይ እኔ ደረቆች ሆነን አንዳችን እንኳን ለመመለስ እየፈለግን አንዳችን ጋር ደግሞ የሆነ ችግር በቃ ካልፈለግን ብለን ድርቅ ብለን ልጆቻችን ለብቻ የምናሳድግ፣ እንዲያም ሆኖ ደግሞ ከዛም ተርፎ ደግሞ ጭራሽ ወይ እናትም አባትም አጠገባቸው ሳንሆን የምናሳድግ በጣም ብዙ ነን። በጣም ብዙ። ከዛ ሁሉ አባት ነው የሚክደው። አዎ አባት ከሃዲ ነው ሲጀመር ከሃዲ ናቸው። ግን እንደ ምሳሌ ብነግራችሁ አሁን እኔ የልጄ አባት አግብቷል እንበል። እኔ ማግባቱንም አለማግባቱን እውነት ለመናገር አላቅም። ግን ካገባ ከእሱ ጋር ነው መጨረስ የምፈልገው እንጂ ደህና ትዳር ያለውን ወይ ከኔ በፊት በእርግጥ አይገናኝም፣ ከኔ በፊት የነበረችውን ትዳሩን ጋር ሄዶ ቢኖር ና ወደ እኔ አልለውም። ምክንያቱም በመሀል እንግዲህ የተፈጠረው ነገር ከኔ ጋር ጉትጎታ ሊሆን ይችላል ምናምን እና እንትን አልልም፣ እንደዚህ ፍጥጥ አልልም። ይችኛዋ አሁን እንደዚህ ዳርዳር እምላችሁ አዩ ጋር ሄዳ ድርቅ ያለችው ከኔ የባሰች ደረቅ ማለት ነው፣ ወዝ የሌላት ምን ልሁን ነው የምትለው? የእውነት የሰው ትዳር ለምንድን ነው ሰላም የምትነሱት? ምን አርጊ ነው የምትሏት ተሰብስባችሁ? ደግሞ እኮ ይህን ያህል ተራምዳችሁ ከሄዳችሁ በኋላ prank ነው። ኧረ የት ነበር የሚያድረው? አንቺ ጋር እንዴ? አዳሜ ሲሸካሸክ ያድርና ከዛ prank ነው እምነታችሁና ማንን ማንን እንትን ለማለት ነው። የራሳችሁ ጉዳይ በቃ ተዋት፣ አዩን ተዋት፣ በቃ የእውነት ተዋት በቃ። የኔ ምስኪን እንዴት እንዳሳዘነችኝ። እሷ የሰው ተንኮል አታውቅም። የእውነት ሰው ሁሉ ሲጀመር አሁን አንተ ማለት ነው ባልተብየው ይቅርታ አድርግልኝና ይችን ልጅ መርዳት የምትፈልግ ከሆነ ለአዩ እኮ ቀጥታ ሄደ ይችን ልጅ ዩቲዩብ እናሰራት እንርዳት ብትላት አዩ እንኳን እንደዚህ ተብላ አይደለም የእውነት እሷ እቤት ድረስ እንኳን የምትሄድ ሴት ናት እኮ፣ ምንም ችግር የለውም እኮ። ይህን ያህል አካብዳችሁ prank ነው ምን ማለት ነው? Prank ነው ሲጀምር ደግሞ ሳምንት በሙሉ የት ነበር? ከእሷ ጋር ነኝ አላልክም? ልጁ የኔ ነው ምናምን። ልጁ ደግሞ የዘንድሮ ልጆች ደግሞ በጣም የሚያሳጡት እኮ አባዬ ይላል በቃ እየተከተለ ከኋላ ከኋላ ስለሚያውቅህ እኮ ነው፣ ስለሚያውቅህ ነው እኮ አይደል? እኔ በጣም እየገረማችሁ ነው። በጣም ከምንም በላይ ማለት ነው። ምርመራ ምን ምርመራ አስፈለገው? ይሄ እኮ አባትየውም የኔ ነው ብሏል አይደል? አሁን እንደገና prank ነው ብላችሁ ትመጣላችሁ። ማንን ለማሳመን? ህዝብ ራሱ አያምናችሁም እንጂ እንደው አዩስ የዋህ ስለሆነች ለልጇ ምናምን በቃ ለትዳሯ አክባሪ ስለሆነች ምስኪን ስለሆነች ማለት ነው። ምስኪን ስላችሁ የጅልነት አይምሰላችሁ። ለሰዎች የምታደርገው ትህትና የምታደርገው መልካምነት የእውነት ነው የምላችሁ። እኔ በጣም ዩቲዩበሮችን አውቃለሁኝ። ወደዚህ እንኳን ስመጣ እኔ አልቅሳ የሸኘችኝ እሷ ናት። በቃ ማማየን ስታያት በጣም ውስጧ እኔ እንጃ። ከዚህ ዘመን ሰዎች እኔ እሷን እንትን ማለት አልፈልግም። የእውነት የእውነት አዩ መልካም ሰው ናት እና እንደዚህ ሂደህ ራሱ እኮ አዩ እናሰራት ምናምን ብትላት እንኳን ይህን ማሰራት አይደለም በገንዘብ ደረጃ እንኳን የሆነ ነገር ታደርግላታለች። እኔ ስለማውቃት ነው። አዩን እኔ ስለማውቃት ነው። ገብርኤልን እንዴ እኔ እኮ እዚህ ስመጣ እኮ የእጅን ትምህርት ቤት እኮ የከፈለችልኝ እሷ ናት፣ እኔ አይደለሁም። የእውነቴን ነው የምላችሁ። እና በዚህ ደረጃ እሷን ሄዳችሁ ልቧን ብታቆስሏት ምን አድርጎ ነው የምትሏት? ምን አድርጎ ነው የምትሏት? Prank ነው ይላሉ እንደ ሳምንት ሙሉ ሲጃጃሉ ከርመው። የምን prank ነው? እኔ እንደዚህ አይነት prank አይቼ አላውቅም፣ አይተንም አናውቅም። እና እዛው prank ኣችሁን ይዛችሁ እዛው ጥቅልል ብላችሁ ኑሩ። በቃ እሷን ተዋት። እንዴ እኔ ቢታረቁ ደስ ይለኛል። አሁን እኔ እንትን ለማለት አይደለም፣ ግን ይህን ያምን አስጌዳቸው ደግሞ prank ነው ብሎ ለምንድን ነው እንደገና ልቧን የሚያቆሱት? እውነት ቢሆን ይሻላል አለች እኮ፣ እውነቷን ነው። እንደዚህ ከሚያሞኟት ማለት ነው። ኧረ በስመ አብ! እንዲሁም መቆሟ ራሱ በጣም ጎበዝ ናት። እኔ ቢሆን እንደው የፈለገው የሚ ቪዲዮ ራሱ እንደዚህ እየቀረጹኝ ራሱ እሷን ቡጭቅጭቅ አድርጌ ወይ እሱን የሆነ ነገሩን ነው የምቆርጥለት እንጂ እንዲህ ፊት ለፊት እየተጋፈጡኝ እየመጡ ጭራሽ። እና በቃ አንቺኛው ደረቅ ደግሞ ከኔ ባሽ እንኳን አልልም፣ ግን ዝም ብለሽ ድርቅ ብለሽ በሰው ትዳር አትግቢ። በእርግጥ እንዲያግዝሽ ምናምን ይሆናል፣ ግን የእነሱን ትዳር በጥብጠሽ አይደለም። የዛሬ ስንት ዓመት አንቺ ገና የ2 ዓመት የ2 ዓመት እንጂ 3 ዓመት እንኳን የማይሞላው ሕፃን ይዘሽ መጥተሽ የስንት ዓመት ትዳር አምጥተሽ እዚህ የምትበጠብጪው ማን ስለሆንሽ ነው? እና ስርዓት ይኖርሽ አንቺ ራሱ ማለት ነው። በቃ አሳድጊ፣ ይኸው እኛ ብቻችን እያሳደግን አይደል እንዲ ውሰጂና ለእናትሽ ሰተሽ መተሽ እዚህ መስራት ትችያለሽ። ያው እኛ ነታይም እንዴት እየሆን እያለን ነው አይደለ? ያለ እናት ያለ አባት ነው ልጃችን እያደገች ያለች ልጄ። ስለዚህ አንቺም ሄደሽ በቃ ኮስተር ብለሽ እንትን በይ እንጂ ያላግዘኝም ብሎ ምናምን እሱ እስከ መቼ እንዲያግዘሽ ፈልገሽ ነው? በኢትዮጵያ ኖሮ በጣም ከባድ ነው እኮ፣ በጣም ማለት ነው። ላግዝሽ ቢል ራሱ 1000 2000 ነው የሚወረውሩልሽ። ከዛ በላይ ምንም የትኛው ገቢ ነው ዘንድሮ ኢትዮጵያ ለሁለት ትዳር የሚሆን? እንዲ የእነሱ ራሱ እንደ እዛም ሄደው መውለድ እዛም ሄደው መውለድ። ምን አለ እንደ እቃቸውን ሰብሰብ ቢያደርጉልን፣ የእውነት የእውነት እቃቸውን ሰብሰብ ቢያደርጉልን ጥሩ ነበረ። እነሱ በየሄዱበት መዘርጋት ነው፣ በየሄዱበት መዘርጋት ነው፣ በየሄዱበት ማቆም ነው፣ በየሄዱበት ማስገባት ነው። እዳ ገባን እኮ እንዲህ የእውነት እንዱ እና የእውነቴን ነው የምላችሁ ወንዶች የተረገማችሁ ናችሁ። ብቻ ግን እና እባካችሁ የእውነቴን ነው በቃ እኛ የሰውን ልብ ማየት አንችል። እንግዲህ የራሳችን ነው የምናውቀው። ሁሉም ሰው የየራሱን ነው የሚያውቀው። አሁን አንተ ትዳር ኖሮ ልጅ ኖሮ ሳታውቂ ይሆናል እንግዲህ ይች ልጅ እንትን ያለችው አይደለ የሰጠችና የወለዳችሁት። Prank ም ከሆነ እሰየው በቃ እንደውም እንኳን prank ሆነ። እኔ እንደኔ እንደኔ እንኳንም prank ሆነ። ግን ደግሞ ይሄን ያለ ምን አስኬዳችሁ ነው ወይስ ከጎን እንደዚህ ብላችሁ ቀስሟን ስበሯት ያላችሁ ሰው አለ? አንቺኛው ባልየውማ አያደርግም ይሄን ያህል። ያው ባልና ሚስት ከአንድ ወንዝ ነው የሚቀዱት ተብሎ የለ። እሱም ደግሞ ልክ እንደሷ ስለሆነ ምናልባት አንቺኛዋ የላከሽ ሰው አለ። አንዳንዴ እኮ ጥላት ከሩቅ አይመጣም። ሂጂና ልቧን ስበሪ ተብለሽ ነው። ልብሽ ይሰበርና መቼም ልክ እንደፊትሽ ልብሽም የተሰበረ ነው መሰለኝ። እና anyways በቃ አታበሳጫት። Prank ከሆነም እዛው prank ኣችሁ ነው እናንተ ጨርሱ። በቃ እሷ ጋር እየሄዳችሁ ታረቂ ምናምን ያላችሁ አትሞዳሞዱብን። እሺ እውነት እሷ በተበሳጨች ቁጥር የእኔ ደም እንዴት እንደሚንተከተክ። እና በዛው አጋጣሚ ሌሎቻችሁም ቢሆን ማለት እሱን በህግ መያዝ ካለባችሁ እሱን መጨረስ ነው ያለባችሁ እንጂ ከቤተሰብ ጋር እየሄዳችሁ ምናምን ሌሎቹን ሰዎች አትጉዱ። በተለይ ከእናንተ በፊት ልጅ ወልደው አግብተው ምናምን ከሆነ በእርግጥ ወንዶቹ እኔ ብትችሉ በጉልበት ራሱ ቦጫጫችሁ ብትጥሏቸው ደስ ነው የሚለኝ። ግን እዚህ ጋር ደግሞ ምንም የማያውቁ ህጻናት አሉ፣ ሚስቶቻቸው አሉ፣ ሚስት የሚባል ነገር አለ፣ ልክ እንዳዩ ማለት ነው። እና እነሱን ከመጉዳታችን በፊት እሱ ነው እዛው ወይ በህግ በጉልበትም በሆነ ምናምን በቃ በጉልበትም አንዳንዴ ችግር የለም እኮ፣ ምን ችግር አለ? ዘንድሮ ብር ካለ አስቀጥቅጦ እንዲተፋት ማድረግ ነው። ህግ እንኳን የለም እንዴ መከራ ነው። እሱን እኔም ስለማውቀው ነው። ህግ የለም ግን በቃ እንደምንም ብላችሁ ከራሱ ጋር መጨረስ ነው ያለባችሁ። ወይም ደግሞ ማስጠንቀቅ በቃ ካለዛ እመጣለሁ ምናምን ቤት እመጣለሁ አውቀዋለሁ ምናምን ብሎ እንትን ስትሉት።
ስለሚፈራ ያግዛችኋል ማለት ነው። እና እንኳንም prank ሆነ። ለማንኛውም ግን በቃ አዩን አታበሳጯት። በቃ ካለች በቃ ነው። በቃ ተዋት፣ ተዋት። የእውነት እኔ እንጃ እንዳልኳችሁ ነው። በጣም ብዙ ሰዎችን አውቃለሁኝ፣ ግን የእሷ ይለያል፣ የእሷ ይለያል። እንባዋ ራሱ የእውነት በቃ የሆነ እኔ በስመ አብ ወልድ እንደው አዩዬ ምንም ነገር አይንካሽ። የእውነት ምን እንደመላለቅም እና አንቺኛዋ ደረቅ በቃ አትድረሽባት። ታያት ሰላም ትሁን ከነ ልጇ። እንዴ ዘንድሮ ሰላም ጠፍቷል። ጭራሽ እየሄዳችሁ ደግሞ እሷ በጣም ጀግና ሴት ናት ሲጀመር ማለት ነው። እሷ ራሱ ትረዳሻለች አልኩሽ እኮ ብዙ ነገር ነው የምትሰራው፣ ጎበዝ ስለሆነች በራሷ ተማምና ነው የምትኖረው። እንደ ማንኛውም ለምና፣ እንደ ማንኛውም አጭበርብራ፣ እንደ ማንኛውም በእምነት ላይ ማርያምን ገብርኤልን ብሎ እያጭበረበረ እያለቀሰ ዩቲዩብ እንዲታይለት እንደሚያደርግ ሰው አይደለም። እውነተኛ ሰው ሆና ነው የምትሰራው የእውነት ገብርኤልን። ስለዚህ ለምንድን ነው እንደዚህ? አንዳንዴ ንጹሕ ሰው መሆን በጣም ፈተናው ብዙ ነው አውቃለሁኝ። ግን በቃ ሰዋት ፊት ለፊት የምትመጡ ደግሞ ሰገጤዎች ስግጥ እያላችሁ ልቧን አታድሟት እና አንቺም ተጠንቀቂ፣ ባልየውም እርስዎም ደግሞ ያው እንግዲህ ወደ ሚስቶ ይመለሱ። ከዛም በኋላ በቃ ሰላም ይፍጠር፣ ሰላም ፍጠሩልን። የእውነት እናንተ እንደዚህ በሆናችሁ ቁጥር እኔ ልቤ ራሱ እየደነገጠ ነው። የእውነት በቃ የሆነ አሁን ደግሞ የእውነት ነው ይሏት ይሆን እንዴ? አሁን እንዴት ለመግባባት ፈልገው ይሆን prank ነው ያሏት ምናምን እያልኩ እየተጨነቀ ነው እኔ ውስጤ ማለት ነው። እና ቤተሰብ ለማንኛውም አመሰግናለሁ። ይሄን ለማለት ፈልጌ ነው። በቃ ስነ ስርዓት ያዙ። በህይወት አይቀለድም፣ በትዳር አይቀለድም። ትዳር አሁን ላይ በጣም ከባድ በሆነበት ዘመን ደህና ተዋደውና ተፋቅረው ከሚኖሩ ሰዎች ጋር እየገባችሁ ጥልቅ እንደርጎ ዝንብ ጥልቅ የምትሉ ሰዎች ልቦና ይስጣችሁ። የእውነቴ ነው። የፈለገው ልጁ ይሁን ታዲያ በውጭ መጨረስ እያለብሽ እዛ ድረስ አታት ብለሽ ገብተሽ ዩቲዩብ ልታስተዋወቅልኝ ነው ገና ስንት ሺህ ያልደረሰ monetize ያልሆነ እንትን ይዘሽ ሄደሽ የሰው እንትን አትበጥብጪ። በራስሽ እንግዲህ ስሪ። ዘንድሮ ወንዶች እንደዚህ ናቸው፣ ይወልዳሉ፣ አለቀ bye ነው የሚሉሽ። ስታረግዥ አስወርጅ ይሉሻል። ልክ ስትወልጂ አላቅልሽም ይሉሻል። ስም እንኳን ለመስጠት እንዴት እንደሚያደርጉ ይሄ እና ባንቺም አልፈርድም፣ ግን ደግሞ ቤት ሄደሽ መበጥበጥሽን ደግሞ በጣም አናዶኛል። ስለዚህ በቃ ተመከሩ። ከዚህ በኋላ prank ነው አየ እውነት ነው እያላችሁ ልቧን አታድሟት። አንዳንዴ መልካም ሰው ሲገኝ በቃ በዚች ምድር ላይ በቃ ሁሉም ሰው ይጨፈጭፋል እንዴ። እሷም እኮ እንደ ማንኛውም አይዘራፍ ማለት ትችላለች፣ ግን እንደዛ ተፈጥሮ አይደለም። በቃ ለሰዎች ማዘን፣ ለሰዎች መልካም ነገር ማድረግ በቃ ተሰጥኦዋ ነው ሲጀምር ማለት ነው። ከላይ ነው እንግዲህ ይሄ ጸባያ። ስለዚህ በእግዚአብሔር ዘንድ መልካም ነው፣ ብዙ ጥሩ ነገሮች ናቸው። ግን በዚህ ምድር ላይ ግን የሆነ ዋጋ ያስከፍላል። ይሄው እያየነው ነው እና በቃ ይህን ለማለት ፈልጌ ነው። ቤተሰቦች አመሰግናለሁ። Share አድርጉላቸው፣ share አድርጉላት ለዛች ደረቅ እና ብዙዎቻችሁ ተማሩበት። በቃ ሰው ልትወልዱ ስትወልዱ ከሰው ከወንድ ጋር ስትገናኙ ምናምን በቃ ዙሪያውን አጥኑ፣ ቤተሰብ ተዋወቁ። ልክ እንደ ሄዳችሁ ዘላችሁ አትግቡ። ልጅ ከወለዳችሁ በኋላ እንደገና ጭንቀት ውስጥ አትግቡ። ያው እኔ በራሴ ተማምኜ ልጅን እያሳደግኩ ስለሆነ ነው ይሄንን የምናገረው። ከእሱ ጋር ለምን አልሰጠኝም ምናምን ንትርክ መግባት ስለማልፈልግም አልፈልግምም ወደፊት የማላደርገው ነገር ስለሆነ ነው። ድሮም በራስ መተማመኔ እንዳለ ነው፣ አሁንም እንዳለ ነው፣ ድሮም ነበረ። ስለዚህ ከሰው ትዳር ላይ መግባት አልፈልግም። የት ይኖሩ ቤተሰብ እንኳን አላውቅም። ከሚገርማችሁ ነገር የእውነት በቃ መልካም ነገር ነው እያልኳችሁ አይደለም፣ ግን ደግሞ አንዴ ከተፈጠረ በኋላ አንዴ ፊቱን ከዞረ ወይም ደግሞ ከኔ የሚፈልገው ነገር ሌላ ሆኖ ለልጁ ግን የማይጨነቅ ወንድ አይነት ከሆነ ለምን ብዬ አልፈልግም አልፈልግም።